ለዚህ መብቃቴ ባንተ እኮ ነው ጌታ፣ ለዚህ መድረሴ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የእኔ የጥሩ ዓለም የ YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ሰላም በሀገር ውስጥም በሀገር ውጭም ያላችሁ የፈጣሪ ሰላም ይብዛላችሁ። አዳዲሶች ካላችሁ subscribe አድርጉ። ቪዲዮውን ከወደዳችሁ like አድርጉ። ሀሳብ አስተያየት ካላችሁ comment ስር ላይ አስቀምጡልኝ። አገራችን ኢትዮጵያን በጸሎታችሁ በዱዓችሁ አስቧት። ታውቋታላችሁ ደግሞ ሰላም ካጣች ቆይታለች። ፈጣሪ ሰላም ያወርድልና ሁላችንም ሰላም ባለንበት ቦታ ሁሉ ይሁን። የሰው ልጅ ሰላም ከሆነ ሳይበላ አያድርም። ኑሮ ውድነት ቢኖርም ሰላም ነው ከምንም በላይ። ሰላም ከምንም በላይ ትልቅ ነገር ነው እና ፈጣሪ ሰላምን ያወርድልና። እንግዲህ ብዙ ጊዜ የምሰራቸው ቪዲዮዎች ታውቋቸዋለች፣ በስደት ዓለም ላሉ ለሚጠቅማችሁ ነው እና እኔም ስደት ነው ያለሁት። ስለዚህ ሳናውቅም አውቀንም ብዙ ጊዜ የተለያዩ ፈተና ውስጥ ልንገባ ሰዎች አለን። በተለይ ስደት ከመጣን በኋላ እስራት ሁሉ የምንታሰር ሰዎች አለን እና አንዳንዶች የምንታሰርበት ምክንያት በኮንትራት መጣን ስንጠፋ ነው፣ ጠፍተን ከተገኘ ነው። አንዳንዶች ደግሞ ከአሰሪዎቻችን ጋር ባለመስማማት ምክንያት እስራትን የምናገኝ ወይም እንድንታሰር ምክንያት የሚሆነ ነገር አለና ስለዚህ ሳንታሰር ሳንሰቃይ እንዴት ነው በሰላም ሀገራችን መግባት ያለብን? ምክንያቱም እስራት ብዙ ጊዜ አንደኛ እድሜያችን ነው የሚያስጨርሰን። ለምሳሌ አንድ ሰው 2 ዓመት ቢታሰር 2 ዓመት ጠንክሮ ቢሰራ የ2 ዓመቱ ደሞዝ ወስዶ ወደ ሀገሩ መግባት ይችላል አይደለ? እዚህ እድሜያችንም ያስጨርሰናል። እንዲሁም ደግሞ ብዙ ጊዜ ስደት ውስጥ ከታሰሩ የመውጣት እድላቸው በጣም ጠባብ ነው። ማንም ያስፈታችሁ ሰው የለም። ስለ ጉዳያችሁ የሚከራከርላችሁ የሚያስታውሳችሁ የለም። አንዳንዶች ምን ይላሉ? እንደውም ታስረን በቃ ገባን ገባን የሚጠይቀንም የለም ይላሉ። እና ይህ ነገር ደግሞ ምንድን ነው? አንደኛ የሀገራችን ችግር መሆኗ የሚያሳይ ነገር ነው። የሀገራችን ችግር ስላችሁ ምንድን ነው? በስደት ላሉ የሚቆም አካል ልጆችን ወይም በስደት ዓለም ያሉትን በደንብ እያያችሁ አይደለም ማለት ነው። በደንብ ያያችሁ ኑሮማ የታሰሩትን በምን ምክንያት እንደታሰሩ check ያደርጋችሁ ነበር። እንዲሁም ደግሞ ያልተስማማችሁን ከመዳም ቤት ሆኖ ያልተስማማችሁን እንዲወጡ ሌላ ቤት ሊቀየርላችሁ ያደርጋችሁ ነበር እና ብዙዎች ችግር ውስጥ የሚገቡት አንድም በመጥፋት ነው፣ አንድም ከአሰሪዎቻቸው ጋር አለመግባባት፣ ጥሩ አሰሪ አለመግጠም ነው። በነገራችን ላይ አረብ ሀገር ሲባል በጣም ከባድ ነው። እንደ እንደሚወራው ምናምን አይደለም። አንዳንድ ጊዜ በጣም ይጮኻል። ጩኸታችሁ ራሱ መከራ ነው። ሌላው ነገር ደግሞ ብዙ ሴት ይኖራል፣ ካሁን የልጅ ሚስት ይኖራል ምናምን። ብዙ ጊዜ አለቅም አንዳንድ ሀገር ላይ እኔ ያለሁበት ቦታ ላይ ቤቱ ካልጠበባቸው በስተቀር ወንድ ልጆቻቸው ካገቡ በኋላ ከእናት አባቶቻቸው ጋር ነው የሚቀመጡና የሁሉንም ጸባዩ መያዝ ሊከብድ ይችላል። ስለዚህ የእናንተ ዋናዎች አሰሪዎች እንኳን መልካም ቢሆንላችሁ እንደዚህ አይነት ነገር ጠብ ሊነሳ ይችላል እና አንዳንዴ እንዲሁም ምንድን ነው የሚባለው ይሄ አለመልፈስፈስ ብታሳዩቸው ጥሩ። እናንተ ኮስተር ስትሉባቸው፣ እናንተ ኮስታራ ስትሆኑባቸው አንደኛ ይፈሯችኋል፣ ሁለተኛም ያከብሯችኋል። ስለዚህ እንደዛ ብታደርጉ ጥሩ ነው። ከዛ ውጭ ግን ያው መስማራችሁን ሳትለቁ ብትሰሩ፣ ዕዳ ውስጥ እንዳትገቡ ወይም ደግሞ እስራት ውስጥ እንዳትገቡ። ምክንያቱም ምን መሰላችሁ፣ ብዙ ጊዜ እስራት ውስጥ ከገባችሁ በኋላ ባታጠፉም እንኳን እናንተ ልክ እንደ ጥፋተኛ ነው የሚያያችሁ። ምን ጥፋት ባይኖርባችሁ እነሱ ጥፋተኛ ሆነው ራሱ የእነሱ ጥፋት አይደለም የሚታይላችሁ፣ የእናንተ ጥፋት። አንደኛ ቋንቋ እንደነሱ አቀላጥፈን መናገር ላንችል እንችላለን፣ ማስረዳት ላንችል እንችላለን። እነሱ ግን የአፋችን መፍቻ ቋንቋ ስለሆነ ድረስ ውሸቱን ያሳምሩታል። በነገራችን አረብ ሲባል ብዙ ውሸታም ሰዎች አሉ። እውነቴን ነው የምላችሁ፣ በተለይ ሴቶች በጣም ነው የሚዋሹት። እንኳን እንደዚህ አይነት ነገር አይደለም፣ ራስ በራሳቸው ሲወሻሹ ሲያወሩ ምናምን ነው የሚሰማቸው ብዙ ጊዜ። እና እንደዚህ ነገሮች አሉ። ይህን ነገር ደግሞ ጣጣ ውስጥ እንዳትገቡ እናንተ በጥንቃቄ የስራችሁ ፈርታችሁ አይደለም። እንዲሁም እንዳልኳችሁ አትፍሯችሁ። ስትፈሯችሁ ማንም እያመጣ ነው የሚረግጣችሁ። እውነቴን ነው የምላችሁ። ብዙ ጊዜ እንዲሁም አንዳንድ ልጆች አረብ ክብር አይወድም ይላሉ። እውነታችሁ ነው ብዬ አስባለሁ።
እናንተ መስመራችሁን አትልቀቁ እንጂ በመናገር ባለባችሁ መንገድ ተናገሯቸው። እንዲሁም ይፈሯችኋል። ግን መስመር ሳትለቁ ጥፋትም ሳታጠፉ መብታችሁን ግን ማስከበር ቻሉ። ምክንያቱም አሁን ምንድን ነው ቢሮ ደውዬ መብቴ ይጠበቅልኛል ምናምን ማንም መብትሽ የሚያስጠብቅልሽ ነገር የለም። እራስሽ ታግለሽ መብትሽን ካላስጠበቅሽ በስተቀር ማለት ነው። እና እንደዛ አድርጉ። ብዙ እህቶች በስደት ዓለም ያሉ ከስደት ተፈተዋል። ተፈተው ደግሞ እድሜያቸውን፣ ወጣትነታቸውን፣ ልጅነታቸውን ጨርሰው ምንም ሳይዙ ደግሞ ወደ ሀገራቸው ገብቶ እንግዲህ ሌላ ነው ታውቃላችሁ፣ ኢትዮጵያ ላይ ያለውን ህይወት ኑሮ ማለት ነው። ከባድ ነው ትንሽ እንደምታዩት። አላውቅም እኔ እንደማስረዳችሁ እናንተ ስለምታውቁት ማለት ነው። ስለዚህ እናንተ እንዳትታሰሩ መጠንቀቅ አለባችሁ። እራሳችሁን ሳትጎዱ free ሆናችሁ መኖር፣ ምንም የሚያመጡት ነገር አይኖራችሁ። ምንም ያመጡ ማለት ነው የምላችሁ። እነሱ ቅድም እንዳልኳችሁ የሚፈራችሁን አይወዱም። እውነቴን ነው። የምትፈሯችሁ ከሆነ ህፃኖቹ ራሱ አያከብሯችሁ። እውነቴን ነው የምላችሁ። እናንተ መናገር ባለባችሁ መንገድ ተናገሩ፣ መብታችሁን አስጠብቁ። ግን መስመር አትለፉ ነው ያልኩት። መስመር ካላለፋችሁ ግን ችግር የለውም። መስመር ስታልፉ ግን ያስቀጣችኋል። እዚህ እንደዛ አድርጉ። ኢትዮጵያ ላይ ከገባችሁ በኋላ ደግሞ ጥንቃቄ አድርጋችሁ ገንዘባችሁን በአግባብ ይዛችሁ የያዛችሁትን ወደ ስራ መቀየር ብትችሉ ጥሩ ነው። ብዙ ጊዜ ገንዘብ እንደምታውቁት ስታነሱለት ስታነሱለት እየቀነሰ እየቀነሰ ነው እንጂ የሚሄድ እየጨመረ እየጨመረ አይሄድም። ስለዚህ ኢትዮጵያ ከገባችሁ በኋላ ቤተሰብ ያላችሁ ከቤተሰብ ተረጋግታችሁ የሀገሪቱ ሁኔታ አይታችሁ ምን ስራ እንደሚያዋጣችሁ ሰርታችሁ በሀገራችሁ ላይ እንድትኖሩ መሆን ነው እንጂ ያለባችሁ። ከአንድ ስደት ወደ አንድ፣ ከአንድ ሀገር ወደ አንድ ሀገር፣ ከአንድ ሀገር ወደ አንድ ሀገር አትሄዱ። እውነቴን ነው የምላችሁ። ስለዚህ እንደዛ አድርጉ። እንደዛ ስታደርጉ ደግሞ እንግዲህ ፈጣሪ የልባችሁን አይቶ ደግሞ ያግዛችኋል። ሁሉም ሰው የሆነ ችግር ይኖርበታል፣ የሆነ ሩሩ ይኖርበታል፣ ያልሞላለት ነገር ይኖራል። እውነቴን ነው የምላችሁ። በዚህም ኢትዮጵያን የሆናችሁ ወይም እዚህ ምድር ላይ ሆነን ሁሉ ነገር ይሟላልናል አይደለም። ገንዘብ ሲኖረን የጤና ማጣት አለ። ጤና ሲኖረን የገንዘብ ማጣት አለ። ብዙ ነገር ሰላም ማጣት አለ፣ አለመረጋጋት አለ፣ እንቅልፍ አለመተኛት አለ። ብዙ ነገር በተለይ አረብ ሀገር ስትሆኑ ረጅም ዓመት ስትሰሩ እንቅልፍ ማጣት ነገር አለ። በቃ ጭንቀት ነው የሚጨናነቃችሁ እና ከዚህ እናንተ አይምሯችሁን ጠብቃችሁ በሰላም ሀገራችሁን መግባት ብቻ ይቻላል ነው። ያም ሆነ ያም ሆነ ግን ጤናችሁን check አድርጉት። ከዛ ውጭ ግን ፈጣሪ አለ፣ ወደ ፈጣሪ መጸለይ ነው። እናት ሀገራችን ኢትዮጵያን ሰላም ያድርግልን። ሀገር ሰላም ከሆነ ሁሉ ነገር ሰላም ነው። ሀገር ሰላም ካልሆነ ግን በጣም ከባድ ነው እና ሰላም እንድትሆንልን ነው የምመኝላችሁ። መልካም ጊዜ።
ለዚህ መብቃቴ።